የእግዚአብሔር ጸጋ ሰላምና ፍቅር ለእናንተ ይሁን። ክብር ለእግዚአብሔር ልጅ ለኢየሱስ ይሁንለት። ባላችሁበት ጸጋና ሰላም ይብዛ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔ ወንድማችሁ ነቢይ ዘሪሁን ነኝ። ጌታ የተባረከ ይሁን። በየትኛውም ዓለማት ላይ ያላችሁ ይህን ድምፅ የምትሰሙ፣ ይህን ቃል ሰምታችሁ እግዚአብሔር እንግዳ ነገር እንዲያደርግ በሕይወታችሁ ላይ ይህን ቃል አውጃለሁ። ክብር ለኢየሱስ ይሁንለት። ዛሬ የምንመለከተው ትምህርት እንዲህ በሚል ነው። የእግዚአብሔርን ፈቃድ በጥንቃቄ መፈጸም በሚል ነው። ወይም ፈጽም ወይም ፈጽሚ በሚል ነው። ኢየሱስ ጌታ። የእግዚአብሔርን ፍቃድ በጥንቃቄ መፈጸም። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ይሁንለት። ለዚህ ባለን ሕይወት፣ ባለን አገልግሎት፣ ባለን ስራ፣ ባለን ሕይወት ሁሉ የእግዚአብሔርን ፍቃድ በጥንቃቄ መፈጸም እንዳለብን የእግዚአብሔር ቃል ይናገራል። ከእግዚአብሔር ቃል የሚበልጥ አንዳች ነገር የለም። ክብር ለእግዚአብሔር ልጅ ለኢየሱስ ይሁንለት። ሉቃስ ወንጌል ምዕራፍ 8 ከቁጥር 15 ያለውን ቃል አነባለሁ። መጽሐፉን እየጻፋችሁ ያላችሁ አንደኛ መታዘዝ ከልብ አድርግ በሚል ነው። መታዘዝ ከልብ አድርግ። መታዘዝን ከልብ የሚያደርጉ ሰዎች ነገሮቻቸው ሲያፈሩ ይታያል። ነገራቸው ሲለመልም ይታያል። ነገራቸው ሲበዛ ነው የሚታየው፣ ከልብ ሲያደርጉ ማለት ነው። ይህን ቃል ሰምታችሁ ከልብ እንድታደርጉ በጌታ ፍቅር አሳስባለሁ። 15 ላይ እንደዚህ ይላል፣ በመልካም መሬት ላይም የወደቀ እነርሱ በመልካምና በበጎ ልብ ቃሉን ሰምቶ የሚጠብቁት በመጽናናትም ፍሬ የሚያፈሩ ናቸው ይላል። መብራታቸውን አብርቶ በእንቅብ የሚከድን ወይ ከአልጋ በታች የሚያኖር የለምና፣ የሚገዙትም ሰዎች ብርሃንን እንዲያዩ በመቅረዝ ላይ ያኖሩታል እንጂ የማይገባውን ይላል። ክብር ለኢየሱስ ይሁንለት። እዚህ ጋር ሲናገር ቃሉን ሰምቶ ይላል። ደግሜ አነባዋለሁ። በመልካም መሬት ላይ የወደቀ እነርሱ በመልካም በበጎ ልብ ቃሉን ሰምቶ የሚጠብቁ በመጽናናት ፍሬ የሚያፈሩ ናቸው ይላል። በኢየሱስ ክርስቶስ በቃሉ ማፍራት ይሁን፣ በእግዚአብሔር ቃል ማፍራት ይሁን። ኢየሱስ ጌታ። አንደኛው ይሄ ነው። ሁለተኛ በንጽህና ጠብቅ፣ በንጽህና ጠብቅ የእግዚአብሔርን ቃል በንጽህና እንድትጠብቅ እግዚአብሔር ይፈልጋል። እግዚአብሔር በንጽህና የሚጠብቅ ሰውን ይፈልጋል። በንጽህና የእግዚአብሔርን ቃል፣ በንጽህና የእግዚአብሔርን ድምፅ፣ በንጽህና የእግዚአብሔርን መንገድ እንድንጠብቅ እግዚአብሔር ይፈልጋል። ኢየሱስ ክርስቶስ ለዘላለም ጌታ። ዮሐንስ ወንጌል ምዕራፍ 24 ከቁጥር 16 እንመለከታለን። ሞሮሲካ ፕራዚላ ቮራሳ ካባይ። ዛሬ እግዚአብሔር ያስተምረናል፣ ይገስጸናል፣ ይመልሰናል። ወደ እግዚአብሔር መመለስ ይሆናል። ኢየሱስ ጌታ። አሜን፣ አሜን፣ አሜን። እግዚአብሔር ዛሬ ድንቅ ነገር ያደርጋል። የእግዚአብሔር ክንድ ይገለጣል። የእግዚአብሔር ክንድ ይገለጣል። የእግዚአብሔር ኃይል ይገለጣል። ዮሐንስ ወንጌል፣ አንደኛ ዮሐንስ መልእክት ነው። አንደኛ ዮሐንስ መልእክት 24፣ አንደኛ ዮሐንስ መልእክት 24 ከቁጥር፣ ክብር ይሁንለት። ኢየሱስ ጌታ ነው። እግዚአብሔር ድንቅ ነገር ያደርጋል። በእኛ ሕይወት ላይ እግዚአብሔር የማይከብሩ ሕይወቶች ሁሉ መነሳት አለባቸው። በኢየሱስ ስም ይነሳ፣ በኢየሱስ ስም ይነሳ፣ በኢየሱስ ስም ይነሳ። እግዚአብሔር የማይከብረው ሕይወት፣ እግዚአብሔር የማይከብረው ሕይወት፣ እግዚአብሔር የማይወደው ንጽሕና የሌለበት ሕይወት በእውነት እግዚአብሔር ከውስጣችን ላይ ያስወግደዋል። ክብር ለኢየሱስ ይሁንለት። በጣም ይቅርታ፣ ዮሐንስ ወንጌል ምዕራፍ፣ አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 16፣ 16፣ ምዕራፍ 4 ከቁጥር 16 ላይ ያለውን ቃል፣ እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናልና አምነንማልና ይልና፣ እግዚአብሔር ፍቅር ነው፣ በፍቅሩም የሚኖር በእግዚአብሔር ይኖራል፣ እግዚአብሔር በእርሱ ይኖራል። በፍርድም ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከኛ ጋር ተጽፏልና በእርሱ እንዳለን ይላል።
ክብር ለኢየሱስ ይሁንለት። አያችሁ፣ ለዚህ አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 16 ላይ ደግሜም አነባዋለሁ። እንደዚሁም ይላል፣ እኛም እግዚአብሔርም ለእኛ ያለውን ፍቅር አውቀናልና አምነንማልና ይልና እግዚአብሔር ፍቅር ነው፣ በፍቅርም የሚኖሩ በእግዚአብሔር ይኖራሉና። በማን? በፍቅር የሚኖሩ በማን ይኖራሉ? በእግዚአብሔር ይኖራሉና። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሶስተኛ እግዚአብሔርን ውደድ። ክብር ለኢየሱስ ይሁን። እግዚአብሔርን ውደድ። እግዚአብሔር ከኛ የሚፈልገው አንድ ነገር ነው። እግዚአብሔርን ወደን እንድንከተለው፣ እግዚአብሔርን በመውደድ በመከተል ውስጥ መልስ አለ። ክብር ለኢየሱስ ይሁንለት። ኢየሱስ ጌታ ነው። ለዚህ እግዚአብሔርን ውደድ። ክብር ለኢየሱስ ይሁን። ዮሐንስ ወንጌል 14 ከቁጥር 15 እስከ 16 ያለውን አነባለሁ። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋርም እንድኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያውቀው ዓለም የማያየውን የማያውቀው ስለሆነ ሊቀበለው የማይችል የእውነት መንፈስ ነውና፣ ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተም ታውቃላችሁና። ደግሜም አነባለሁ፣ ብትወዱኝ ትእዛዜን ጠብቁ። አያችሁ፣ የእግዚአብሔርን ትእዛዝ መጠበቅ ይሁን። በኢየሱስ ስም የእግዚአብሔርን ትእዛዝ መጠበቅ ይሁን። እግዚአብሔርን ትእዛዝ እንዳትጠብቁ የከለከለ ነገር ቢኖር መጽሐፍ ቅዱስ ሲናገር አቤቱ ንጹሕ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስልኝ፣ መንፈስ ቅዱስህን ከኔ ላይ አትውሰድብኛል። ኢየሱስ ጌታ ነው። ለዚህ በልባችሁ እግዚአብሔርን ውደዱ፣ እግዚአብሔርን ውደዱ። እግዚአብሔር በእኛ ሕይወት ላይ ታላቅ ነገር ያደርጋል። በኢየሱስ ክርስቶስ ስም ዘመናችሁ ይባረክ፣ ሕይወታችሁ ይባረክ፣ ቤታችሁ ይባረክ፣ መውጣት መግባታችሁ የተባረከ ይሁን። ማንኛውም ተጽዕኖ የተመታ ይሁን፣ እጁ ይገለጥ በኢየሱስ ስም አሜን። ጌታ ከእናንተ ጋር ይሁን። እግዚአብሔርን በመውደድ ውስጥ ወይም የእግዚአብሔርን ፍቃድ በጥንቃቄ በመፈጸም ውስጥ ተርፋለሁ። እግዚአብሔር ከእናንተ ጋር ይሁን። ሻሎም።